እንደምታዩት እንግዲህ 750 ሺህ ብር የወጣበት ማለት ነው። በዚህ ሰዓት ያው ብሩ ምንም አልተከረም። በጣም ያሳዝናል። ቤቱ እንደምታዩት ነው። በብሎኬት ከፊት ለፊቱ ታጥሯል ማለት ነው። ውስጡን አብረን እናያለን ማለት ነው። አብራችሁ እንግዲህ አብራችሁ ጎብኙን ቆዩ ማለት ነው። አስተያየታችሁን comment ላይ ያስቀምጡልኝ። السلام عليكم ورحمة الله وبركاته። ውድ የተከበራችሁ የፋሚ ዩቲዩብ ቻናል ተከታታዮች እንደምን አላችሁ? ሰላም ናችሁ? አልሐምዱሊላህ ከኔ ጋር ሁሉ ሰላም ነው። እናንተ እንዴት ናችሁ? ደህና ናችሁ ወይ? ዛሬ እንግዲህ የመጣሁት ዛሬ ፈተዋ አይደለም ይዤላችሁ የመጣሁት። ዛሬ ይዤላችሁ የመጣሁት ቪዲዮ እንግዲህ ያው አስተያየቶቻችሁን comment ላይ ታስቀምጡልኝ እናንተም ራሳችሁን እንድትጠይቁ ነው ማለት ነው። ዛሬ ይዤላችሁ የመጣሁት ቪዲዮ 750 ሺህ ብር የገዛሁትን ቤት አሳያችኋለሁ፣ አስጎበኛችኋለሁ በተወሰነ መልኩ ማለት ነው። Comment አስተያየቶቻችሁን comment ላይ አስቀምጡ፣ ሀሳባችሁን ማለት ነው። ቤቱ 750 ሺህ ብር ይገባዋል ወይስ አይገባውም? በዝቶበታል፣ አንሷል፣ አሪፍ ነው ያላችሁን comment አስተያየት አስቀምጡ። በዛ ላይ ደግሞ እኛስ የስደት ላይ የለፋንበትን ብር ምን አድርገናል የሚለው ሁላችሁም ራሳችሁን እንድትጠይቁ ለእህቶችም ትምህርት ይሆናል በሚለው ነው። ስደት ላይ መተን እንግዲህ ለዓላማ ነው የወጣ ነውና የለፋንበትን ምን ቁም ነገር ላይ አውለነዋል የሚለውን ነገር ራሳችንን እንድንጠይቅም ይሆናል ማለት ነው። ወደ ቪዲዮ ወስዳችኋለሁ፣ አብራችሁ ተከታተሉ። እሺ ውድ ተመልካቾቼ ያው ቤቱን አብረን እንጎበኛለን ሙሉ ማለት ነው። ይኸው ከኋላ ነው አሁን እየቀረጸ ያለው ማለት ነው። ከኋላ ያለው ግቢ ነው። ግቢው 250 ካሬ ላይ ነው ቤቱ ያረፈው። ግቢው ሰፋ ይላል፣ አሪፍ ነው። አሁን ከኋላ ነው እያየን ያለ ነው ማለት ነው። ይሄ ሰርቪሱ ነው። ሰርቪሱ ደግሞ ይኸው እንደምታው ከኋላ ሁለት class አለው ማለት ነው። ሰርቪሱ ያለቀለን ነው። ውስጡም ልሾ ነው፣ የተገረፈ ነው። ከውጩም ሁሉም ነገር already ያለቀለት ነው ማለት ነው። ይሄ ከኋላ ነው ሰርቪሱ፣ ከኋላ ያለው ነው ያየን ያለ ነው ማለት ነው። እንግዲህ comment ኣችሁን አስተያየታችሁን አስቀምጡ። ራሳችሁንም እንድትፈትሹበት ነው ቪዲዮ የሰራሁት። እናንተስ ምንድን ያደረጋችሁት ገንዘባችሁን ሁላ ያድርጋችኋል የሚለውን comment ላይ አስቀምጡ። ስንት አመት ቆይታችሁ ምን ሰራችሁ የሚለውን ይኸው ከኋላ እንደምታዩት ማለት ነው። ከኋላ ይኸው ዋና ቤቱ ከኋላ ያለው ድባብ ነው እንደዚህ ማለት ነው። ከኋላ የዋና ቤቱ ማለት ነው። አሁን ወደ ፊት ለፊቱ እየሄደ ነው። ፊት ለፊቱ ላይ ደግሞ ከመቶ በ75% በብሎኬት አጥረውታል ማለት ነው። አጥሩን እንትኑ በርም የውጭን በርም እንደዚህ አረንጓዴ color ፊት ለፊት እንደምታዩት ተሰርተውለታል ማለት ነው። ያው እንግዲህ ሁሉን ነገር ያለቀለት ነው ተብዬ ነው ማለት ነው። ዶሮ ትታያለች እንደምታዩት። እሺ አሁን ወደ ፊት ለፊቱ እየሄደ ነው። ቅድም ያየ ነው ከኋላ ነበር ማለት ነው። እሺ ይህ እንግዲህ የፊት ለፊቱ በር ከፊት ለፊቱና ከአንድ ጎኑ አጥረውታል በብሎኬት ማለት ነው። እንደምታዩት ነው። አሁን ደግሞ እንደዚህ አረንጓዴ ምናምን አለኝ በጣም እወዳለሁኝ። በጣም አረንጓዴ በጣም ነው የምወደው እንደዚህ አትክልቶች ምናምን። አሁን ወደ ውስጥ ይገባል ማለት ነው። ወደ ውስጥ ያለውን ነገር በተወሰነ መልኩ ነው ያው በሞባይል እንደዚህ በተወሰነ መልኩ ነው። ምናልባት እንደዚህ ታይቶ በደንብ ላያስታውቅ ይችላል። እንግዲህ እስኪ comment ላይ አስተያየቶቻችሁን አስቀምጡ። ቤቱ ይገባዋል ብሩ ወይስ አይገባውም የሚለውን አስቀምጡ። አንሶታል፣ በዝቶበታል፣ አሪፍ ነው የሚለውን ነገር ሀሳብ አስተያየቶቻችሁን comment ላይ አስቀምጡ። እንደምታዩት ከፊት ለፊቱ ይሄንን ይመስላል። ከፊት ለፊቱ ይህንን ይመስላል። Color ኡ ምናምን የመስተዋቱ ብዙም አይደለም፣ የእርሱ የሚቀየር ነው። ውስጡ እንደዚህ በአረንጓዴ color ደምቋል። እንደምታዩት color ኡ እንደታያችሁት፣ ጅብሰኑ ደግሞ እንደምታዩት ማለት ነው። ጅብሰኑ እንደምታዩት ነው። ጅብሰኑ አሰራሩ ማለት ነው። በዚህ መልኩ ተሰርቷል ማለት ነው። ጅብሰኑ እንደምታዩት ነው። ያምራል። ቆንጆ ነው። ማሻአላ ምንም አይልም። የዱንያ ቤት ይሄን ያህል ከሆነ አዲ ችግር የለውም።
እንግዲህ የስደት ማስታወሻ ይሆናል እና ይኸው እንደምታው ሳላው ማለት ነው። ሳላው ይኸው በዚህ መልኩ ነው። ከዛ ረዳት class አለ። የሳላ ረዳት አይደለም የሚባለው class ኦች፣ የአዋቂ መኝታ ቤት አለ፣ የልጆች መኝታ ቤት አለ፣ ሻወር ቤት አለ። ውስጡ ክፍል ሳዩ እንደዚህ ይኸው እንደምታዩት ማለት ነው። ግን እዚህ ጋር እንትኑ ጅብሰሙ እዚህ ጋር እኔ ብዙም በጣም አልወደድኩትም፣ ብቻ ይሁን ያው እንግዲህ ምንም ማድረግ አይቻልም። እንደምታዩት ነው ማለት ነው። ይሄ ቀለሙ ያው ሊቀየር ነው፣ ችግር የለውም። ያው እንደምታዩት በቃ እዚህ ድረስ ነውና ውስጥ class ኦቹን ያው በደንብ እንትን አላላ።